በልህቀት ጎዳና ላይ የሚገጥሙ ፈተናዎችን በጣጥሶ ለሀገር የፋይናንስ እድገት ጉልህ ድርሻውን ለመወጣት እርምጃውን አንድ ብሎ ጀመረ። በተለይ በፋይናንስ ዘርፉ ምቹ መደላድል ባልነበረበት ዘመን ራዕዩን የገዙ፣ ከፊት ለፊት የስኬት ተስፋ የታያቸው 330 ግለሰቦች ተሰባሰቡ። አጋርነታቸውም በኢትዮጵያ የመጀመሪያ የሆነውን የግል የፋይናንስ ተቋም እንዲመሰረት ምክንያት ሆነ። ስያሜውንም ኦዳ አክሲዮን ማህበር አሉት። እንደ ሀገር የመጀመሪያ አክሲዮን ማህበር የሆነው ኦዳ በተለያዩ የንግድ ዘርፎች ተሰማርቶ ሲሰራ ቆየ። ይበልጥ ስራዎቹን ለማስፋት የሚያስችለውን 17 የኢንቨስትመንት ፕሮጀክቶችንም ወጠነ። የባንክ ምስረታ አንዱ ውጥኑ ነበር። ኦዳ የኢንቨስትመንት ፕሮጀክቶቹን አዋጭነት በጥናት ካረጋገጠ በኋላ በኢትዮጵያ የመጀመሪያ የግል ባንክ ለማቋቋም እንቅስቃሴ ጀመረ። ባለሀብቶችን የባንክ አክሲዮን እንዲገዙና ሀብታቸው አስተማማኝ እንዲሆን በማሳመን የኢትዮጵያ ብሔራዊ ባንክ የሚጠይቀውን ካፒታል ማሟላት ቻለ። ይህ ሁሉ ሲሆን ነገሮች አልጋ ባልጋ አልነበሩም፣ በብዙ ፈተናዎች የተሞሉ እንጂ፣ አባጣ ጎርባጣ የበዛባቸው። በ486 ባለአክሲዮኖች 24.2 ሚሊዮን ብር የተከፈለ ካፒታል ህዳር 1 ቀን 1987 ዓመተ ምህረት በኢትዮጵያ የመጀመሪያው የግል ባንክ በመሆን ተመሰረተ። አዋሽ ባንክ ተወለደ።
ፋይናንስ የኢኮኖሚው ልብ ነው። ልብ ደግሞ ስራው ደምን ማመላለስ ነው። ስለዚህ ጠንካራ ፋይናንስ ከመሰረት የሀገራችንን ኢኮኖሚ እንቀይራለን፣ ህዝባችን ከኋላ ቀርነት ውስጥ ይወጣል የሚል ሀሳብ ይዘው ነው አዋሽ ባንክና አዋሽ ኢንሹራንስን ለማቋቋም የተነሱት።
የቀድሞ የኢፌዴሪ ፕሬዚዳንት የነበሩ አቶ ግርማ ወልደ ጊዮርጊስም ከዚሁ አባል ነበሩ። አሁን ቅርብ ጊዜ ህይወታቸው ያለፈው አቶ ቡልቻ ደመቅሳም እንደዚሁ የዚሁ አደራጅ አባል ነበሩ። እነዚህ ስመጥር ሰዎችን ይዘን ነው እንግዲህ ወደ አክሲዮን ሽያጭ የተገባው። ስለ አዋሽ ባንክ ምስረታ ለማሳመን እየሞከርን እየሰበክን ትልቅ ፈተናዎች መካከል ላይ ያለፍነው። በዚህ ሂደት ውስጥ ነው እንግዲህ 486 ባለ አክሲዮኖችን መልምለን አክሲዮን አስገዝተን ከዛ በኋላ ዝቅተኛ የካፒታል መጠኑን ሞልተን ወደ ውልና ማስረጃ ሄደን የመተዳደሪያ ደንቡንና የመመስረቻ ጽሁፉን ፊርማ አሰባስበን አስፈርመን ጨርሰን ከዛ በኋላ ወደ ባንክ ስራ ፈቃድ የገባ ነው። ይህ ሲሆን እንግዲህ የፈጀብን ጊዜ ወደ 5-6 ወር ያልበለጠ ነው። ከዛ በኋላ የተጀመረው በመጋቢት 1986 ዓመተ ምህረት ነው። ከዛ በኋላ ፈቃዳችንን የወሰድነው በህዳር 1987 ነው። የመጀመሪያውን ቅርንጫፍ ደግሞ የከፈትነው በየካቲት ወር 1987 ነው።
መጀመር ብቻ አይደለም፣ ዘመን ተሻጋሪ ሆኖ እንዲቀጥል አመራሩ፣ አሰራሩ፣ system ኡ ምን መሆን እንዳለበት ጭምር ያዩበት ስለሆነ ተተኪ የነሱ ትውልድም ዛሬ ላይ እጅግ አንጸባራቂ ድል ሊያስመዘግቡ የሚችሉ CEO ዎች፣ የስራ አስፈጻሚ ባለሙያዎችን፣ መሪዎችን አሃ ለካ ባንክ ማለት እንደዚህ ነው፣ የሚገነባ ነው፣ እምነትን፣ ራስ መተማመንን የሚያበለጽግ ነው ወደሚለው ሁኔታ መጣ እንጂ ጅምሩ ቀላል አይሆንም።
መነሻውንም መዳረሻውንም ኢትዮጵያን ባደረገው አዋሽ ወንዝ የተሰየመው ባንኩ ከምስረታው አንድ ዓመት በኋላ በአዲስ አበባ ከተማ የብኩርና ስራውን አንድ ብሎ ጀመረ። ይህም ለሌሎች የግል ባንኮች መመስረት ምቹ መደላድልን ፈጠረ።
አዋሽ የብዙ ሰዎች ልፋት፣ የብዙ ሰዎች ራዕይ ውጤት ነው። በዚሁ አጋጣሚ በተለይ የመጀመሪያዎቹ founder ኦቹን በጣም ላመሰግናቸው እፈልጋለሁ። ዛሬ እኔ የምመራው ይሄ ትልቁ ባንክ የነሱ ልፋት ውጤት ነው። ከነሱ ጭንቅላት ውስጥ የወጣ ነው። ከዛ በኋላ የመጀመሪያው አዋሽ ባንክ ብድር የሰጣቸው ሰዎች ንግድ ባንክ ላይ ብድር መክፈል ላቃታቸው ሰዎች ነው የሰጡት። ለምን ሌሎቹ መምጣት አልፈለጉም? ከንግድ ባንክ ብድር መውሰድ ስለሚችሉ። ከዚህን ጊዜ ጀምሮ ነው እንግዲህ አዋሽ ባንክ ዋጋ ከፍሏል ማለት ነው መንገዱን ለመጥረግ።
አዋሽ ባንክ በአገሪቱ ዛሬ እግዚአብሔር ይመስገን አዋሽን ተከትሎ ብዙ የግል ባንኮች ተመስርተዋል። አንጋፋ ድርሻ፣ አትራፊ፣ አኩሪ፣ ሰው ካነሰ ጥሪቱ ቢደግፈውም የበለጠ እጁን የሚያሰፋም ትርፍም አስገኝተውለት ስለሆነ ትልቅ እርካታ፣ ትልቅ ኩራት፣ ትልቅ ደስታ ይሰማኛል።
በኢትዮጵያ ቀዳሚ የግል ባንክ የሆነው አዋሽ ባንክ ቀልጣፋና ዘመናዊ አሰራሮችን በመከተል 989 ቅርንጫፎችን ከፍቶ ተደራሽነቱን አስፍቷል። ያመኑትና የወደዱት ደንበኞቹ ቁጥርም ከ15 ሚሊዮን በላይ ሆኗል።
ዛሬ የተከፈለ ካፒታሉ ወደ 27.5 ቢሊዮን በላይ ሆኗል። ከነ reserve ወደ 34 ቢሊዮን ነው ካፒታላችን። አሁን ወደ 55 ቢሊዮን የተከፈለ ካፒታል ለማሳደግ እየሰራን ያለ ነው። የኢትዮጵያ ብሔራዊ ባንክ minimum የባንክ ማቋቋሚያ ካፒታል 5 ቢሊዮን ነው። ይህን ለማሟላት የተቸገሩ ብዙ ባንኮች አሉ። አዋሽ ግን በአመት በካፒታል በዚህ አመት ብቻ 5.5 ቢሊዮን ነው ያደገው። በፍጥነት እያደገ ያለ ባንክ አዋሽ ነው በሁሉም መስፈርቶች። ዛሬ በአንድ አመት ብቻ ተቀማጭ ገንዘብ ያደግነው በዚህ አመት ወደ 106 ቢሊዮን ነው።
አዋሽ ባንክ የመጀመሪያ ስራውን በአምስት ቅርንጫፎች ነው የጀመረው የመጀመሪያ ዓመት ላይ። ከዛ በኋላ አምስት ብሎ በሁለተኛው ዓመት ላይ እንደዚሁ ጭማሪ ስናደርግ እንደዚሁ ሲጨምር በአሁኑ ወቅት የቅርንጫፍ ስርጭታችን ከ989 በላይ ደርሰናል። እንግዲህ ከጥቂት ደንበኞች አንድ ሁለት ብለን የጀመርናቸው ዛሬ ከ15 ሚሊዮን በላይ ደንበኛ አለን በባንክ ውስጥ።
ባንኩን በማመን ከምስረታው ጀምረው ዛሬም ድረስ አብረውት የዘለቁት ደንበኞቹ አዋሽ ባንክ የቤተሰባቸው ያህል ቅርባቸው ነው።
አዋሽ ስራ እንደጀመረ እኔም ከመጀመሪያዎቹ ደንበኞች አንዱ ነኝ። ሲጀምርም እምነት የሚጣልባቸው እና በጣም ጥሩ ባንክ ነበረ። ያንን ጥሩነቱን ይዞ እስከ ዛሬ ስለዘለቀ ያለ ቢዝነሴን ከ50% በላይ እነሱ ጋር ነው የምሰራው። ለእኔም ያላቸው ክብር እኔም ለባንኩ ያለኝ ክብር የማይናወጥ በስራና በመርህ ላይ የተመሰረተ በመሆኑ ከባንኩ ጋር ያለኝን ግንኙነት የቤተሰብ ግንኙነት እንደሆነ ነው የምወስደው።
ባንኩ በፍጥነት እየገሰገሰ ጥሩ ሁኔታ ነበር የነበረው። እኔም እዚህ ባንክ በብዙ መልኩ አብሬ ሰራ ነበር፣ የውጭ ምንዛሬም ብድርም እና እንደ ቤተሰብ ነው የማየው። አሁንማ በፍቅር አስክሮኛል። እና አርማውን ሳይ ራሱ ድንገት እላለሁ።
ከምስረታ ጀምሮ የነበርኩ ደንበኛ ነኝ። ያው እኛም ያኔ ከሰው ጋርም ከድርጅት ጋር የምንሰራበት ጊዜ ነበር። የራሴን ድርጅትም ያኔ ብዙም አልተቋቋመም፣ ገና እኔም ተቋቋሚ ነበርኩኝ። ከዛን ጊዜ ጀምሮ ነው የማውቀው።
ዘመኑን በዋጀ አሰራሩ፣ በስኬታማነቱና ለደንበኞቹ በሚያቀርበው አካታች የአሰራር ስልት ከበሬታን አግኝቷል።
ሌሎች ባንኮች ጋር የነበረ አገልግሎት ብዙ ስላላረካኝ፣ ትንሽ ቅሬታም ስለነበረኝ እስኪ ደግሞ አዋሽ ልሞክር ብዬ ስሞክር ነው አዋሽን የመጀመሪያ ጊዜ ያገኘሁት። ያው እስካሁን ደግሞ በጣም ቆንጆ አለ ማለት ነው። እውነት ለመናገር የኢትዮጵያ ባንኮች ተመሳሳይነት አላቸው ብዙዎቹ። ነገር ግን አዋሽ ለየት የሚያደርገው ብዙዎቹ አዋሽ ላይ ያሉት የአዋሽ ሰራተኞች እና ኃላፊዎች ደንበኛን እንደ ንጉስም አድርገው ተንከባክበው ቅድሚያ እየሰጡ እንደሚሰሩ ተገነዘብኩ ገብቼ።
ታማኞች ናቸው። ለደንበኛ ትጉሃን ናቸው። ሁሉን አቀፍ አገልግሎት የባንክ አገልግሎት ይሰጣሉ እና ግንባር ቀደም በመሆናቸው ትክክለኛ የፋይናንስ ተቋም የሆነ ባንክ ነው። እስከ ዛሬ ድረስ በአገርም በዓለም አቀፍም ተሸላሚ የሆነ ባንክ ነው። እኛም የምንመሰክርለት ጥሩ ባንክ እንደሆነ፣ ለደንበኞቹ ቅድሚያ ሰጥቶ የሚያገለግል ባንክ እና አገልጋይ ባንክ መሆኑን መመስከር እችላለሁ።
Honestly speaking ይሄ ባንክ ቀዳሚ ነው የሚለው ቃል ሊያንሰው አይገባም። ለምን መሰለሽ፣ service ኡ በጣም እያደገ ሄዷል። አቅሙም እያደገ ሄዷል። አሁን አንዳንድ የምታዩ የገንዘብ የፋይናንስ እጥረት አንዳንድ ባንኮች ላይ ታያለሽ። ይሄ ባንክ ግን ምንም አይነት የዚህ አይነት ችግር የለበትም። ጥሩ እድገት ነው ያለው። ፈጣን ነው። ሰራተኛው በጣም ትሁት ነው፣ ቀና ነው።
የባንኩ የማበደርና የውጭ ምንዛሪን የመስጠት አቅም ላቅ ያለ ነው። የአገልግሎት አሰጣጡም እጅን ወደ ኪስ የመላክ ያህል ፈጣን ነው። ከጊዜ ወደ ጊዜ ረቀቅ ያሉ የቴክኖሎጂ ውጤቶችን በመጠቀም የደንበኞቹን ልብ በሐሴት እየሞላ ነው። ይህም በዓለም አቀፍ ደረጃ ተሸላሚ እንዲሆን አስችሎታል።
አሁን አዋሽ globally በዓለም ደረጃ በፋይናንስ ኢንዱስትሪ ውስጥ ካሉት አካላትና ተቋማት ጋራ በቅርብ ቁርኝት የሚሰራ፣ አድናቆትንም ብሎም ሽልማትን ያገኘ ተቋም ነው። ይሄም ያኮራኛል። ይሄ ምንድን ነው? ዘመኑ ካፈራው ዘመኑ ካስገኘው ጋራ ከራዕይ ጀምሮ በስራ አፈጻጸሙ፣ በአገልግሎት አሰጣጡ፣ በ system አዘረጋጉ ሁሉ ዓለም አቀፍ ደረጃውን በጠበቀ ሁኔታ ሊቀጥል መቻሉ እጅግ ያኮራኛል፣ ደስ ይለኛል።
ባንኩ ኢትዮጵያ ውስጥ ካሉት ባንኮች በትልቅ ደረጃ የሚጠራ ባንክ ነው። አላረ እየመሩ ካሉት አንዱ ነው አዋሽ ባንክ። ምንም ጥርጥር የሌለው እንትን ነው። ቁጭ በለ ወንበር ላይ ቁጭ በለ መስተንግዶ ሄዶ ገንዘብ ተቆጥሮ፣ አሁን ደግሞ ይመጣ አለ ስልክሽ ላይ እዛው ወረፋን ታስይዥ ወዲያው ገብቷል። በቃ ምንም ወረቀት መጻፍ ምናምን ሳያስፈልግም እዛውና በጣም ትልቅ ስራ እየሰሩ ነው በየ branch ኡ።
ያለበት ደረጃ በጣም በጣም የተደራጀ ነው። ሁሉ ነገር በጣም system ኡ አጠቃላይ እኔ በጣም አደንቀዋለሁ። Digital banking ኡም የ mobile banking ኡም አሰራር የምንጠቀመው ደግሞ ይሄ አሁን እጃችን ላይ ሁሉ ነገር እጃችን ላይ ነው። ስልካችን ላይ ሁሉ ነገር አሁን ስልክ ወረቀት አንጠቀምም። በቃ ቆመን ስልካችን ላይ ነው ገቢም ወጪ የምናደርገው።
እኔን አሁን ለምሳሌ ፊቤላ ኢንዱስትሪ ትልቅ የዘይት ፋብሪካ በሚተከልበት ጊዜ 160 ትራኮች ያስፈልጉት ነበር ፋብሪካው። እኒህን 160 መኪኖች ከውጭ supplier credit እንዳመጣ የዓመት ብድር አግኝቼ ባንኩ አግዞኝ አምጥቼ ይሄው ፋብሪካው ዛሬ ለኢትዮጵያ ሕዝብ ጥቅም እየዋለ ነው። በኢንቨስትመንት ከቻይና ባንኮች ጋር ስሰራ የቻይና ባንኮች የሚመርጡት አዋሽን ነው። ከሀገርም አልፎ ውጭ ሀገር ላይ ስሙ የሚነገርና ክብር ያለው ባንክ ነው። በዚህ መቀጠል አለበት።
የውጭ ምንዛሪውም I think ብዙ የውጭ company ዎች ከነሱ ጋር የሚሰሩ ይመስለኛል እና የኛ company የ import substitution የሚያደርግ company ነው አይዞን ማኑፋክቸሪንግ። ቢሆንም ግን አንዳንድ ጥሬ እቃዎች ከውጭ መምጣት አለባቸው በጊዜ በጊዜና ለዛ ብዙ ሰዓት ተጠቅመናል።
አሁን ወደኋላ ሄጄ ሳስታውሰው የእውነት የሚገርሙ ደስ የሚሉ ሰዓታት ከአዋሽ ጋር ድጋፍ ያገኘን አልፈናል። ጥሩ ሰዓታት እና ይሄ service ኣቸውም ያስደስታል።
ይገርምሻል፣ እኔ አሁን exaggerate ለማድረግ አይደለም ወይም የሌለውን ለማውራት አይደለም። እኔ አንድ ወቅት የውጭ ምንዛሬ ወስድ ነበር ለተለያየ ጉዳይ እና በተቻለው በአቅሙ ልክ ይሰጠኝ ነበር። እንዲያውም ይህን ያህል ታዋቂ ሰው ሁኜም አይደለም፣ እኔ አንድ ተራ ግለሰብ ነኝ። ግን ያለውን ይረዳኝ ነበር እና ጥሩ አቅም አለው። ሌሎች ከሚሰጡት ለምሳሌ አንድ ባንክ ብትሄጂ ወይ 1,000 ብር ይሰጥሽ ይሆናል፣ $1,000 ወይ 500 ይሰጥሽ ይሆናል። አዋሽ ሁለት ይሰጥሻል፣ ሌሎች 1,000 የሰጡሽን ወይም 500 የሰጡሽን። እና በዚህ የተሻለ እንትን አለው፣ የውጭ ምንዛሬ አቅም አለው ብዬ አስባለሁ።
አዋሽ ባንክ ለበርካታ ደንበኞቹና ለሀገር ምጣኔ ሀብት ማደግ መሰረት ሆኗል። ደንበኞቹ በስራ አጋጣሚ የሚገጥማቸውን ችግሮች ቀድሞ በመፍታትም ጉልህ ሚናውን ተጫውቷል።
ብዙ ሰው ቀጥሮ በብዙ ክልል ውስጥ ሰርቶ ለሀገር ኢኮኖሚ አስተዋጽኦ ከሚያደርጉት ውስጥ አድርሰውናል እና አዋሽ አንዱ ለእድገታችን መሰረት ነው ብሎ መውሰድ ይቻላል። እንግዲህ በንግድ ስራ ውስጥ አንዳንድ ጊዜ ክሳራ ሲመጣ ችግር ይኖራል። ችግርን በመፍታት በኩል አብረውን ምንድን ነው የቸገራችሁ፣ እንዴት እንፍታው የሚሉና ስናገኝም አብረው የሚያገኙ፣ ስናጣም ደግሞ እኛን ከችግር በተለያየ መንገድ የሚያወጡ ጥሩ አመራሮች አሉበት። መመሰክርለት ምስክርነት በአገልግሎቱ፣ በፋይናንስ አቅሙ፣ ችግርን በመፍታቱ ባንኩ በጣም የተዋጣለት ባንክ እንደሆነ ነው።
የ company የልጅነት ጊዜው ጀምሮ አዋሽ ያለው አሻራ ትልቅ ነው። በጣም ደስ የሚል ጊዜ ያሳለፍነው፣ ለማደግም ጠቅሞናል። አሁን ደግሞ አድገን ትልቅ company ነው የምንለው ከነበረው አንጻር ገና ትልቅ መሆን ይጠበቅበታል። ከዚህም በላይ ግን አሁን የብዙ ሚሊዮኖች ብድርና አገልግሎት በምንጠይቅበት ጊዜ አሁንም አዋሽ ከጎናችን እንደሆነ ነው ያየነው።
ባንኩ ሀሳብ ኖሯቸው ነገር ግን ገንዘብ ያጠራቸው ተቋማትና ግለሰቦች የብድር መስፈርት አሟልተው እጅ ከምን ሲሉት እነሆ በቤታችሁ ያሻችሁን ብሎ በደስታ ፈጥኖ ያበድራል።
ሁሉንም የህብረተሰቡን የብድር ፍላጎት ሊያሟላ በሚችል መንገድ ነው product ኦቻችንን design ያደረግነው። እነዚህም product ኦች መጥተው መጠቀም መገልገል ይችላሉ። ከዚህ በተጨማሪ አዋሽ ለሁሉም በሚል የ digital finance አለን። ይህንንም በሞባይል application ኣቸው ላይ በማውረድ ከባንኩ ጋር የብድር አገልግሎት መጠቀም ይችላሉ። አዋሽ ባንክ ለተበዳሪ ቤቱ ነው። በሮቻችን ክፍት ናቸው። ተበዳሪዎች የሚጠይቁትን ጥያቄ at any time የማንንም በር አንኳኩተው ገብተው መጠየቅ ይችላሉ። ባንኩ በሚያስቀምጠው የ credit policy procedure መሰረት ለእነዚህም ተበዳሪዎች የብድር አገልግሎት የሚያቀርብ ነው እና ፍላጎታቸውን ለማሟላት አዋሽን ተመራጭ አድርገው መምጣት ይችላሉ ማለት ነው።
ከዘመኑ ጋር የሚራመደው አዋሽ በሁሉም የፋይናንስ ዘርፎች ሁሉን ያካተተ አስተዋጽኦ ማበርከት እንዲችል አድርጎታል። የ e-school አገልግሎት የትምህርት ጥራት በእጅጉ እንዲስፈነጠር የሚያደርግ መተግበሪያ ነው። በባንኩ በልጽጎ አገልግሎት ላይ የዋለው የ e-school መተግበሪያ በውስጡ ልዩ ልዩ አማራጮችን የያዘ ነው።
ከትምህርት ቤትም አንጻር፣ ከተማሪም አንጻር፣ ከወላጅም እንደ ሀገርም ደግሞ digital literacy የምንለው ልጆቻችን እንደ ማህበረሰብ ደግሞ ስለ ዲጂታል ያለን እይታ፣ ስለ ዲጂታል ያለን እውቀት እንዲጨምር ይሄ e-school በተለይ ወጣቱ ጋር ስለሆነ፣ ትምህርት ላይ ያለ ነገ አገር ገንቢ የምንለው ማህበረሰብ ጋር ስለሆነ የተተገበረው፣ ይህን ዲጂታሉ ጋር ዲጂታሉ ወደ መሬት ማውረድ ማስተዋወቁ ላይ ትልቅ contribute አድርጓል ወይም ፈርቀዳጅ ነው ብለን መናገር እንችላለን።
2600 በላይ ትምህርት ቤቶች እዚህ እየተጠቀሙበት ነው ያሉት። ሙሉ በሙሉ በዚህ በ e-school ነው የሚጠቀሙት። በተማሪዎች ቁጥር ደግሞ ወደ 1.2 ሚሊዮን የሚሆኑ ተማሪዎች እየተጠቀሙ ነው ያሉት።
ለወላጆች፣ ለትምህርት ቤቶችና ለተማሪዎች እፎይታን የሰጠው የ e-school አገልግሎት ተማሪዎች ቤታቸው ሆነው ከትምህርት ቤቱ የሚፈልጉትን አገልግሎት እንዲያገኙ አስችሏል።
E-school አገልግሎት ከጀመረ 2 ዓመት ሆኖናል። እኛ መጠቀም ከጀመረ በ mobile banking እንጠቀማለን። ባንክ መሄድ አያስፈልገንም ማለት ነው። System ኡ ቀስ በቀስ update እየሆነ በመጣ ቁጥር የተሻለ አገልግሎት እየሰጠን ቀላልም እየሆነ ነው።
ወላጆቻችንም ከስራ ላይ ነው ወደዛ የሚሄዱት። አሁን እዛው ስራ ላይ እያሉ የክፍያ ቀን ሲደርስ ተጨማሪ ክፍያ እንዳይጨመርብን code text ይገባልናል እና እሱን አቅለውልናል። ሌላው ደግሞ ወደፊት ይጨመራሉ የተባሉት ለምሳሌ በፊት መተን የምናየው ትምህርት ቤት ነበር ውጤቶችን እና አሁን እዛው ቤት ሆነን በቀላሉ ሳንለፋ ውጤቶቻችንን የምናይበት እና ደግሞ ተጨማሪ መጽሐፍት ምናምን የምናገኝበት platform እንዳተዘጋጁና እሱንም ወደፊት እንደሚጀመር ገልጸውልናል።
ወላጆችና ትምህርት ቤቶችም ቢሆኑ ገንዘባቸውን በአግባቡ እንዲሰበስቡና ጊዜያቸውን እንዲቆጥቡ አድርጓል።
ለትምህርት ቤቶች ሂሳባቸው ምንም ወረቀት involve ስለማያደርግ፣ ሂሳባቸው ውስጥ ቀጥታ ገንዘቡ ገቢም ስለሚሆን በጊዜ ገንዘብ የመሰብሰብ፣ ሂሳብ የማስታረቅ ስራን የመቀነስ ስራ ይሰራላቸዋል። እንደገና ደግሞ የተማሪውንም የትምህርት ቤት ማህበረሰቡንም መምህራኖቹንም ሌሎቹንም record ወይም ደግሞ መዝገብ አያያዝ በጣም ያቀላል ማለት ነው።
ድርጅታችን ከ2015 ጀምሮ እስካሁን ከአዋሽ ባንክ ጋር e-school እየተጠቀምን ያለ ነው። አሁንም እየተጠቀምን የምንገኘው። E-school ከመጠቀማችን በፊት በ manual ነበር ብር የምንሰበስበው። ከዛ በኋላ ግን በ manual ሳይሆን ወላጆች ተማሪዎቻቸውን ክፍያ በባንክ ላይ ነው የሚከፍሉት። የስራ ጫናውን ቀንሶልናል ማለት እንችላለን። ወላጆችም complain የላቸውም። በምንጠይቀው ጊዜ ክፍያ ጋም እንከን ሲያጋጥማቸው ቶሎ ያስተካክላሉ።
የአዋሽ ተጠቃሚ ነኝ። ምቹና አገልግሎታቸው በጣም ቀላል የሆኑ አዋሾች ምንም ሰዓትና ጊዜ ሳይገድባቸው ከስራችንም ሳንተጓጎል የመጽሐፍ የምዝገባውን ፈጣኝና ምቹ በሆነ ነገር እንጨርሳለን። እቤቴ ተቀምጬ ወይም ስራ ቦታ ሁኜ የምከፍለው የትራንስፖርት ወጪ ለልጆቼ ዳቦ ይሆናል። ጊዜም እቆጥባለሁ በሞባይሌ እና በጣም በጣም የምገልጸው ቃላት ያጥረኛል። በጣም ጥሩና ምቹ ነው። በቃ ይሄ እኮ እጃችን ይዞ እንደማጉረስ ነው።
በተለይ በዲጂታል የባንክ አገልግሎት የላቀው አዋሽ ባንክ በ2017 ዓ.ም. 77% የሚሆነውን የገንዘብ ዝውውር የፈጸመው በዚሁ የ digital banking በኩል ነው።
በዚህ ባሳለፍነው ዓመት በዲጂታል ያከናወንነው በአጠቃላይ transaction በሞባይል፣ በኢንተርኔት፣ በ point of sale terminal በዲጂታል የተከናወነው 77% ኡን ይዟል። ይሄ ማለት አብዛኛው transaction፣ አብዛኛው ግብይት ወደ ዲጂታል እየሄደ ነው የሚያሳየው። እንግዲህ ይሄንን በጣም አጠናክረን ነው የምንቀጥለው። በተለይ በዚህ ዓመት ወደ ታች ግብርናው አካባቢ በጣም አጠንክረን መስራት እንፈልጋለን።
የአዋሽ ባንክ ደንበኞች 24 ሰዓት ያለ ገደብ ራሳቸውን በራሳቸው የሚያስተናግዱበት የ e-branch አገልግሎትም ከጊዜ ወደ ጊዜ ተደራሽነቱ እየሰፋ ለደንበኞች የተሻለ አገልግሎት እየሰጠ ያለ ቴክኖሎጂ ነው።
E-branch ማለት ባንካችን ለደንበኞች የተለያዩ ባንኩ የሚሰጣቸውን አገልግሎቶች ያለ ሰው ንክኪ ወይም ደንበኞች በራሳቸው መጥተው የሚገለገሉበት ቦታ ማለት ነው፣ ወይም ቅርንጫፍ ማለት ነው። ደንበኞች የሚፈልጉትን አገልግሎት ያለ ጊዜ ገደብ በቀን 24 ሰዓት፣ በሳምንት 7፣ በዓመት 360 ቀናት አገልግሎት የባንክን አገልግሎት ማግኘት ይችላሉ። Branch ተዘጋብኝ ብሎ ወይም ቅርንጫፍ ተዘጋ ብሎ መጨነቅ የለም። Deposit ማድረግ ቢፈልጉ፣ ወጪ ማድረግ ቢፈልጉ፣ ቼክ መመንዘር ቢፈልጉ፣ account መክፈት ቢፈልጉ እነዚህን አገልግሎቶች ያለ ጊዜ ገደብ ማከናወን ይችላሉ።
እስከ 100,000 ብር አንድ ሰው ወደ ራሱ account ገቢ ማድረግ ይችላል።
ይህ የቴክኖሎጂ አሰራር ምቹና ቀልጣፋ፣ ደህንነቱም የተጠበቀ ነው።
ደንበኞች ይህን አገልግሎት ሲያገኙ ምንም የሚሰጉት ነገር የለም። Security guard ኦቻችን አሉ። ይህ service ደግሞ እንዳይቆራረጥ፣ የ service መቆራረጥ እንዳያጋጥመን ከ head office ወይም ደግሞ ከ center ከማዕከል ክትትል ይደረግበታል አገልግሎቱ። ስለዚህ በማንኛውም ሰዓት ደህንነቱ የተጠበቀ ነው። ምቹና ቀልጣፋ አገልግሎቶች ይሰጣሉ ማለት ነው። አዲስ አበባ ላይ አምስት መዳረሻዎች ወይም አምስት branch ኦች አሉ። ከአዲስ አበባ ውጭም አምስት ተጨማሪ branch ኦች አሉን።
አዋሽ ባንክ ለደንበኞቹ ምቾትና ፍላጎት መሳካት የሚጨነቅ ባንክ በመሆኑ የአደራ ዕቃዎችን በአስተማማኝ የደህንነት ቦታዎች ያስቀምጣል። ባንኩ የአደራ ዕቃዎችን የሚያስቀምጥባቸው ክፍሎች የዘመኑን ቴክኖሎጂ በዋጁ ውጤቶች የተገነባ ነው።
Safe deposit locker ማለት አንድ ሰው የራሱ በራሱ በ privacy የሆነ ነገሮችን ማንም ሰው ሳይከተለው ክፍል ውስጥ ይገባል። እዛ ውስጥ የሚፈልገውን ነገር አስተካክሎ ዘግቶ ያስቀምጣል። ጌጣጌጦች ሊሆኑ ይችላሉ፣ document ኦች ሊሆኑ ይችላሉ። Safe በሆነ መልኩ ቆልፈሽ ቁልፍሽን ራስሽ ይዘሽ ትሄጃለሽ። በፈለግሽበት ዓመትም ይሁን 2 ዓመትም 3 ዓመትም ቆይተሽ ስትመጪ ከፍተሽ ዕቃሽን ትወስጃለሽ። እቃው የተገጠመበት material imported ነው። ቤቱ በጣም አሰራሩ ከግድግዳ ጀምሮ ውስጡ ራሱ ጭስ እንኳን ሲገባ ይጮሃል አሉ። በአጠቃላይ የሆነ ነገር ትንሽ ነገር እና ለእሳት የማይጋለጥ ነው፣ ለሌባ የማይጋለጥ ነው። በሮቹ በጣም በጥብቅ ሆኖ የተሰሩ ከውጭ ሀገር በመጡ ካዝና በሮች የተገጠሙ ናቸው። በተለያየ size ነው ደግሞ ያለው። አሁን ምንድነው ትልቅ size፣ big size አለ፣ medium አለ፣ small አለ። Document ለማድረግ ለምሳሌ ሻንጣ የሚያክል ነገር የሚያስገባ ሁሉ አላቸው። ይህ የተለየ ያደርገዋል ከሌሎቹ ማለት ነው።
አዋሽ ማንኛውንም አደራ ቢሰጡት መልሶ የሚሰጥ ታማኝ ባንክ ነው የሚለውን ግን መውሰድ እንችላለን። እኔ አዋሽ ጋር ስሰራ ምንም የምጠራጠረው ነገር የለኝም። ጥሩ integrity ያለው ባንክ ስለሆነ።
የባንኩ ደንበኞች ሁሌም ቢሆን ከባንኩ ጋር አብሮ የመሆን ወዳጅነታቸውን ማጠናከር ነው እቅዳቸው።
ከባንኩ ጋር በእውነት ለመናገር ምንፋታም አይደለንም። በጋራ ጥቅም ላይ የተመሰረተ ግንኙነት ሁልጊዜ ዘላቂ መንገድ ላይ ይሄዳል። ባንኩም ከኔ ኩባንያ የሚያገኘው ጥቅም አለው፣ እኔም ከባንኩ የማገኘው ጥቅም አለኝ። እንደ ቤተሰብ ነው የምንሰራው። ስለዚህ ከባንኩ ጋራ ምንም የሚያለያይ የለም። እኔም በጊዜው commitment ኤን እወጣለሁ፣ ባንኩም የጠየቁትን ችግሬን ይፈታልኛል።
አዋሽን ንፋስ በተቀያየረ ቁጥር የምንቀይረው አይሆንም። እዚህ ድረስ ያመጣን ስለሆነ ከዚህም በላይ ይዞን እንዲሄድም ስለምንፈልግ አሁን የበለጠ ከምንም ከመቼውም ጊዜ በላይ አዋሽን የምንፈልግበት ጊዜ ነው። አሁን ባንኩ የምንፈልግበት ጊዜ ነው። ባንኩ ትልቅ ቦታ ላይ ከዚህም የባሰ ለ international አቅም ያደርሰናል የሚል እምነት አለ። ምኞታችን ትልቅ ነው። East Africa ላይ በደንብ participate ብናረግ ብለን በውስጣችን ብዙ ስራ እንሰራለን። አሁንም ስንወጣ overseas ስንሄድም ቢሆን አዋሽ ከጎናችን እንዲሆን እንመኛለን። ስለዚህ for the future ብዙ ነው አዋሽን የምንጠብቀው። አዋሽ እንዲያድግልን እንፈልጋለን። አዋሽ ሲያድግ እኛ እንደምናድግ እርግጠኛ ነን።
አዋሽ ባንክ የተለያዩ ማህበራዊ፣ ኢኮኖሚያዊና አካባቢያዊ ችግሮች ሲከሰቱ ቀድሞ በመድረስ ህዝባዊ ወገንተኝነቱን እያሳየ ያለ ባንክ ነው። በበዓላትና በሌሎች አስፈላጊ በሆኑ ወቅቶች ማህበራዊ ኃላፊነቱን የሚወጣ ነው። ዜጎች በደስታ ማክበር እንዲችሉ የተለያዩ ድጋፎችን በማድረግ ይታወቃል።
ከባንክ ስራ ባሻገር በጎ ስራ ላይ ተሳትፎ ሲያደርጉ፣ አሁን ባለፈው ለምሳሌ አሁን እንደዚህ ችግረኞችን ራሱ ሲረዱ ከ100 በላይ አካባቢው ላይ፣ አሁን እኔ ያለሁበት አካባቢ ከ100 በላይ ሰዎችን ሰብስበው የመርዳት ምናምን በጎ ስራ ላይ ተሳትፎ እያደረጉ ነው እና ትልቅ መነቃቃት ነው። ይሄ ሀገራዊ ያለውን አለ አይደለ ችግረኞችን የመርዳት እንትን በጣም የተነቃቃ ነገር አያለው።
የአዋሽ ባንክ ለአቅመ ደካማ፣ ለአሮጊቶች፣ ለአካል ጉዳተኛ፣ ለሁሉም ይሄን አስቦ መስጠቱ በጣም ደስ ይላል። ዘንድሮ በእውነት ዘይቱንም ዱቄቱንም ገንዘቡንም ሽንኩርት መግዣ፣ ዶሮ መግዣ አግኝተናል። እግዚአብሔር የተመሰገነ ይሁን። ተባረኩ፣ ኑሩ።
ባንኩ በ2017 ዓመተ ምህረት ብቻ ለማህበራዊ ኃላፊነት ግዴታው ከግማሽ ሚሊዮን ብር በላይ ወጪ አድርጓል።
የማህበራዊ ኃላፊነቱን ለመወጣት እንግዲህ ከጅምሩ ጀምሮ ባንኩ ከትንሽ ጀምሮ በአቅሙ የተለያየ የማህበራዊ ግዴታውን ሲወጣ ቆይቷል። እያደግን ስንሄድ ደግሞ በስፋት የማህበራዊ ኃላፊነት ግዴታውንም እየተወጣ ነው ያለው።
ውሃዎች አስቆፍረናል። አረጋውያን ጋር የተያያዙ ፕሮጀክቶችን አግዘናል። የኮሪደር ልማት ብቻ ብትወስድ የነቀምት ኮሪደር ልማትና የጎንደር ኮሪደር ልማት ላይ ሁለቱም ላይ 84 84 ሚሊዮን ነው ያገዝነው። ስለዚህ ጎንደር ውስጥ ለተሰራው ከተማው እንደዚህ እንዲያምር ካደረጉት ውስጥ አዋሽ አንዱ ነው። ስለዚህ አዋሽን ማሳደግ ብቻ ሳይሆን ህብረተሰባችን እምነት የሚጥልበት፣ ጥሩ service የሚሰጥ፣ ኃላፊነት የሚሰማው ባንክ፣ የህዝቡን ችግር ለመፍታት የሚሰራ ባንክ እንዲሆን ነው እየሰራን ያለን።
በ24.2 ሚሊዮን ብር የተከፈለ ካፒታል የተመሰረተው አዋሽ ባንክ በአስደናቂ የእድገት ጉዞ ዛሬ ላይ አጠቃላይ የተቀማጭ ሂሳብ መጠኑን 332 ቢሊዮን ብር ማድረስ ችሏል። በሁሉም መስኮች የሚሰጣቸውን አገልግሎቶች በማስፋትና በቴክኖሎጂ ልቆ በመገኘት የባንክ ሴክተር ብኩርና ስራውን አስቀጥሎ ለመሄድ የሚያስችሉ ቀጣይ እቅዶችም አሉት።
አንዱና ትልቁ ስራ እንሰራለን ብለን በእቅድ ደረጃ የያዝነው የአዋሽን አደረጃጀት መቀየር ነው። አዋሽ አሁን ባንክ ነው። ከዚህ በኋላ አዋሽ ብዙ ድርጅቶች እንዲሆንና group እንዲሆን እንፈልጋለን። ሁለተኛው ስራ አዋሽ በኢትዮጵያ ውስጥ ብቻ የሚቀር ሳይሆን ከኢትዮጵያም beyond ኢትዮጵያም የሚያይ ባንክ እንዲሆን በእቅድ ደረጃ ይዘን እየሰራ ነው። ሶስተኛውና ዋናው የባንክ ስራ ለሰከንድ አይንህን ከላዩ ላይ የምታነሳው አይደለም። ሁል ጊዜ በየቀኑ የቴክኖሎጂ ኢንቨስትመንትን ይፈልጋል። አሁንም ትልቅ የሆነ ኢንቨስትመንት እያደረግን ያለ ነው። Digital banking አለን። Digital banking ኣችንን ከዚህ በላይ የማዘመን ስራ እየሰራን ያለ ነው። አሁን የምንጠቀምበትን core banking ኣችን፣ ERP፣ ሌሎችንም በሙሉ ወደ ተለዩ ቴክኖሎጂ level እንዲያድጉ ፕሮጀክት ተዋቅሮ በሰፊው እየሰራን ያለ ነው። እነዛ ነገሮችም በየጊዜው እያደጉ ይሄዳሉ።
በአሁኑ ጊዜ አሁን የውጭ ባንኮችም ወደ ሀገር ውስጥ ገብተው እንዲሰሩ እየተጋበዙ ነው ያሉት። እነሱ በሚመጡበት ጊዜ ፉክክሩ ከፍ ያለ ሊሆን ስለሚችል በዚህ ላይ ጠንክረን ልንሰራ ይገባል። በዚህ ላይ እንግዲህ ዝግጁነት ካለን የወደፊት እድገታችንን ማስቀጠል እንችላለን ማለት ነው። አለበለዚያ ግን ባለፈው ጥሩ ሰርተናል ብለን ዝም ብለን የምናይ ከሆነ ለነገ ዋስትና ሊሆነን አይችልም።
አዋሽ ባንክ በኢትዮጵያ ካፒታል ገበያና በመዋለ ንዋይ ገበያ ረገድ እየተወሰዱ ያሉትን የፖሊሲ ማሻሻያ እርምጃዎች ተከትሎ ለባንኮች የሚሆኑ መልካም አጋጣሚዎችን በመጠቀም የኢንቨስትመንት ባንክ አቋቁሞ ወደ ስራ ለመግባት በዝግጅት ላይ ይገኛል።